بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم. ولوطا إذ قال لقومه أتأتون الفاحشة وأنتم تبصرون أئنكم لتأتون الرجال شهوة من دون النساء بل أنتم قوم تجهلون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱን የተሰኘው ፕሮግራማችን ክፍል 19 ነው። በክፍል 18 ላይ የሳሊሕን ዓለይሂ ሰላምን ታሪክ አጠናቀናል። ከሳሊሕ ህዝቦች ትምህርት የምንወስደው ወሳኝ ነጥቦችን ቃኝተን ነበረ። ዛሬ ወደ ሌላኛው የሱረቱ ነምል ታሪክ እንሄዳለን። ወደ ኋላ መልሳችኋለሁ። ሱረቱ ነምል ከቁጥር 1 እስከ 6 የነበረው ዲባጀተል ኹጥባ ነበር፣ introduction ነበር፣ የሱራው መግቢያ ነበር፣ introduction። ከቁጥር 7 እስከ 14 የቃኘነው የሙሳ ዓለይሂ ሰላምን ታሪክ ነበር። የሙሳ ዓለይሂ ሰላምን ታሪክ most እንትን point ያተኮረው ምንድነው? How did Musa receive revelation፣ ሙሳ እንዴት ነው መለኮታዊ መገለጥ የተቀበለው የሚለውን አይተናል። ከዛ ከቁጥር 15 ጀምረን ولقد آتينا داود وسليمان علما ይላል። የዳውድና የሱለይማን ታሪክ ይጀምራል። በዋነኝነት የሱለይማን ታሪክ ነበር። እሱን 44ኛው አያ ላይ ጨረስን። ከ45ኛው እስከ 53ኛው ድረስ የሳሊሕ ታሪክ ነበረ። አሁን ደግሞ የሎጥን ታሪክ እናያለን ማለት ነው። ከ54ኛው ጀምረን ወሉጠን ይላል። ቢማና ወለቀድ አርሰልና ሎጠን ማለት ነው። ወለቀድ አርሰልና ሎጠን ማለት ነው። ዋው ያችን ነው የምታሳየው። አረበኛ ቋንቋ የተማራችሁ ታውቃላችሁ። ወሉጠን ማለት ወለቀድ አርሰልና ሉጠን፣ ለምን ወለቀድ አርሰልና ኢላ ሰሙድ አኻሁም ሳሊሐ ስላለ ማለት ነው። ስለዚህ ሎጥን ላክ ነው፣ ሎጥን ላክ ነው። ኢዝ ቃለ ሊቀውሚሂ ለህዝቦቹ እንዲህ ባላቸው ጊዜ አተእቱነ አልፋሒሸተ ወአንቱም ቱብሲሩን። የሚገርም speech ነው፣ የሚገርም ንግግር። ሎጥ ባቢሎናዊ ነው፣ ኢራቃዊ ነው። የኢብራሂም ዓለይሂ ሰላም ያጎት ልጅ እንደሆነም ይነገራል። ሎጥ አላህ ወደ ሰዶምና ጎሞራ ተብሎ የሚጠሩ ከተሞች እንዲሰደድና እዛ ከተማ ላይ መልእክተኛ አድርጎ ይመርጠዋል። ስለዚህ መርሳት የሌለባችሁ ነገር ሎጥ ባቢሎን ማን ነው? ሶዶማዊ አይደለም፣ ጎሞራዊ አይደለም። በሶዶምና ጎሞራዊ ከተማ ተሰዶ ሄደ እንጂ የዛ ሀገር ዜግነት ያለው ሰው አይደለም። መልካም። አተእቱነ አልፋሒሸተ አላቸው፣ ፋሕሻን ትቀርባላችሁን? ወአንቱም ቱብሲሩን። ወአንቱም ቱብሲሩን ማለት actually ወአንቱም ቱብሲሩን ከማብራራቴ በፊት ፋሕሻ ምንድን ነው? ፋሕሻ ማለት ማንኛውም shamelessness የሆነ ነገር፣ አሳፋሪ የሆነ፣ ብልግና የሆነ፣ በቃላት ሊሆን ይችላል፣ በድርጊት ሊሆን ይችላል፣ በስዕል ሊሆን ይችላል፣ በቪዲዮ ወይም በፊልም መልክ ሊቀርብ ይችላል። ብልግና የሆኑ ነገሮች ፋሕሻ ተብሎ ይጠራል። ምንም እንኳን ትልቁን ፋሕሻ ሲባል ብዙ ጊዜ በአእምሯችን የምናስበው ዚና ቢሆንም ግን ከዚናና ከሱ ጋር የተገናኙ ማንኛውም allegory speech ሊሆን ይችላል፣ በንግግር ሊሆን ይችላል፣ በግጥም ውስጥ ሊሆን ይችላል፣ በስነ ጽሁፍ literature ውስጥ ሊገባ ይችላል። ፋሕሻ ብዙ ነገር ውስጥ የመግባት አቅም አለው። ስነ ጽሁፍ ውስጥ ይገባል፣ ማን ነው ግጥም ውስጥ መግባት ይችላል፣ ፊልም ውስጥ መግባት ይችላል፣ ሙዚቃ ውስጥ መግባት ይችላል። የራሱ በድራማ መልክ ሊመጣ ይችላል።
ፋሕሻን ትቀርባላችሁ ነው አለ። እንግዲህ ፋሕሻ ትላንትናም ዛሬም ወደፊትም የሰው ልጅ በጣም የሚፈታተነው ነገር ቢኖር ፋሕሻ ነው። እኔ በጣም በግሌ የሚያሰጋህ ነገር ምንድን ነው ለኡማ ተብዬ ብጠየቅ፣ ለኡማ የሚያሰጋኝ ፖለቲካዊ ሴራ አይደለም። ለኡማ የሚያሰጋኝ ኢኮኖሚያዊ ሴራ አይደለም። ለኡማ የሚያሰጋኝ ወታደራዊ ሴራ አይደለም። ወይም ሙስሊሞችን ከትምህርት ቤት ማፈናቀል፣ ከትምህርት ገበታ ላይ ማንሳት አይደለም። እነዚህ በጣም ከባባድ ችግሮች እንደሆኑ አምናለሁኝ። ከዛ በላይ ግን በጣም የሚያሳስበኝ ነገር እኔ በሙስሊሙ ማህበረሰብ ውስጥ ፋሕሻ እንዳይሰራጭ ይሄ ነው በጣም የሚያሳስበኝ። ለምን? ቅድም ያልኳችሁ ሴራዎች ሙስሊሙን ሊጎዳው ይችላል። Politically ም፣ economically ም፣ ማህበራዊ፣ በትምህርትም ሊጎዳ ይችላል። እንደዛ አይነት ሴራዎች ሊጎዱት ይችላሉ። ቢጎዱት ግን የሚጎዱት አካሉን ነው፣ physically ነው የሚጎዳው። ፋሕሻ ግን ከባዱ ነገር ምንድን ነው? መንፈሳዊነታችንን፣ ከአላህ ጋር ያለን ግንኙነትን፣ ኢማናችንን አውልቆ አስፋልት ላይ ነው የሚዘረግፈው። ቀፎ ነው የምንሆነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው ነው፣ ግን ቀፎ ነው የምንሆነው። ፋሕሻ በጣም አደገኛ ነው። በጣም ለዛ ነው ፋሕሻ በጣም የሚያሰጋኝ የሚያስፈራኝ። ፋሕሻ ለምንድን ነው? ከአላህ ጋር ያጣላል፣ መንፈሳዊነትን ይሰርቃል፣ ከቁርአን ጋር ያርቃል፣ ከነቢ ሰለላሁ ዐለይሂ ወሰለም በእሳቸው ላይ ሰለዋት ከማድረግ ከመስጂድ ያርቃል። ፋሕሻ በጣም አደገኛ ነገር ነው። አእምሮንም ልብንም የሚያራቁት ነው ፋሕሻ። ከአላህ ጋር በጣም የሚያጣላ ነገር ነው። በአጭር ቋንቋ ፋሕሻ ማለት ኢማንን የሚሰርቅ ነገር ነው። ዛሬ የኢማን ሌባዎች በጣም በዝተዋል። አንድ ሙስሊም ወጣት ልጅ ቲክቶክ አለው፣ ኢንስታግራም አለው፣ ፌስቡክ አለው። Okay፣ ፌስቡክ ላይ የመረጥከውን ነገር ለማየት ትችላለህ። በነገራችን ላይ social media, I'm not against social media። እኔ social media ተቃዋሚ አይደለሁም። በግሌ ቲክቶክም ኢንስታግራምም የለኝም። የሚገርማችሁ ፌስቡክ ራሱ official page ነው ያለኝ። ያንን official page የምቆጣጠርበት መንገድ አለኝ። ፌስቡክ ራሱ ተጠቃሚ አይደለሁም። የራሴ ፌስቡክ official ን ከሱ ውጪ ፌስቡክ ተጠቃሚ እንኳን አይደለሁም። ይሄ personally ነው፣ የኔ አካሄድ ነው፣ የኔ አመለካከት ነው፣ ለራሴ ነው የሚሰራው ይሄ። እኔ እያልኩ ያለሁት social media ን የምትጠቀሙ ወንድሞች እህቶች፣ use it in responsibility, in responsible way፣ ኃላፊነት ባለው መልኩ ነው መጠቀም ያለብን። የኛን አእምሮ pollute በማያደርግ፣ በማይበክል፣ የኛን ልብ የኛን ኢማን በማይበክል መልኩ ነው መጠቀም ያለብን። ይሄ ራሱ በጣም challenge እንዳለው ይገባኛል፣ ከባድ እንደሆነ ይገባኛል፣ እረዳችኋለሁኝ። ነገር ግን የኔን ኢማን የሚሰርቀኝ ከሆነ እኔ ቢቀርብኝ ይሻላል። በግል እኔ ስለ ራሴ ነው የማወራው። የኔን ኢማን የሚያራቆትብኝ ከሆነ ቢቀርብኝ ነው የሚሻል። ምክንያቱም ፋሕሻ በአይን ነው የሚገባው። መጀመሪያ አይን ነው የሚሳበው። وتلذ الأعين ይላል እኮ፣ ጀነት ውስጥ አይን አይታ የምትመኘው ሁሉ አለላት ይላል። መጀመሪያ እኮ የሚያጣጥመው አይን ነው በነገራችን ላይ፣ ከዛ በኋላ ነው ሌላ አካል የሚሳተፈው። ምሳሌ እናንተ እንግዳ ሆናችሁ የሆነ ቤት ተጋብዛችሁ ምርጥ ምግብ ሲቀርብላችሁ መጀመሪያ አይናችሁ ነው የሚረካው። በአይናችሁ ነው እኮ የምትረኩት። አንዳንድ ሰዎች አሉ ምግብን በጣም የሚያጣጥሙ፣ ማቃቸው ጓደኞቼ ምናምን አሉ። በጣም ምግብ ሲያዩ በጣም ነው ገና አይተውት የሚያጣጥሙ አሉ። እና በአይን አይተው ነው የሚያጣጥሙት። ስትበላው ደግሞ ሌላ ታሪክ ነው። ፋሕሻም መጀመሪያ በአይን ነው የሚገባው። ከዛ through time ልብን እያደረቀ ይመጣል። ፋሕሻ በጣም አደገኛ ነገር ነው። ለዛ እኔ social media ን በግሌ መጠቀም አደገኛ ነው ለእኔ ለግሌ። ስለዚህ መርጬ የምጠቀመው ነገር official page አለኝ። ሰዎች በዛ ያገኙኛል፣ በዛ ፕሮግራሜን አስተላልፋለሁ። ማሰላማ ለጊዜው ለእኔ ይሄ ተስማምቶኛል። ሌሎቻችሁ ግን ስትጠቀሙ በኃላፊነት መጠቀም አለባችሁ። ፋሕሻን social media ው በጣም focus አድርጎ የሚዋጋን መንገድ አንዱ ፋሕሻ ነው። በጣም ነው spread የሚያደርገው ፋሕሻን፣ በጣም በጣም ባለባበስ፣ በጽሁፍ፣ በቪዲዮ ምናምን everything። ከዛ ኧረ እኔ ምንም አይሰማኝም አልሐምዱሊላህ social media እጠቀማለሁ፣ ፌስቡክም ቲክቶክም ኢንስታግራሙም የኔ ነው፣ ግን ምንም አይሰማኝም። ይገርማል። የማያቸው ሴቶች ምንም ነገር ኧረ እኔ ጠብም የሚልብኝ ነገር የለም ካለ ዩ ካናት ስኬፕ ፍሮም ዮርሰልፍ፣ ከራስህ ማምለጥ አትችልም። ራሳችንን ማታለል we shouldn't self deluded የሆነ thinking ሊኖረን አይገባም። ራሳችንን ልናጭበረብር አይገባም። መጠንቀቅ አለብን። ተጠንቀቁ። ፋሕሻ ኢማንን ይሰርቃል። ይሄ ነው እኔ በጣም የሚያሳስበኝ። አላህ እንዲህ ይላል፣ يا أيها الذين آمنوا፣ ሱረቱ ኑር ምዕራፍ 4 ቁጥር 21 ላይ፣ እናንተ ያመናችሁ ባሮች ይላል፣ لا تتبعوا خطوات الشيطان፣ የሸይጣንን ዱካ እግር በእግር አትከተሉ ይላል። ቆይ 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 ቆይ፣ የሸይጣን ዱካ ነው የት አየሁት? የሸይጣን ዱካ ነው የት አውቀዋለሁ? እኔ የሸይጣን footstep ን እኮ አላውቀውም። ግን አላህ ምን አለ? لا تتبعوا خطوات الشيطان። እንደምናውቀው አድርጎ ነው አላህ እያናገረን ያለው። የሸይጣንን ዱካ ታውቁታላችሁ፣ አትከተሉት እያለን ነው። እኛ የሸይጣን ዱካን ሲባል physically እግሩ ከሆነ የምናስበው ተሳስተናል። የሸይጣን ዱካ ማለት ፋሕሻ የሆኑ ነገሮችን በ system፣ በቃላት፣ በንግግር፣ በፊልም፣ በተለያየ ነገር ስታየው خطوات الشيطان ነው። Step by step ነው። አይን ያያል፣ ልብ ይመኛል። ከዛ አካል ይነሳሳል። ደውልላት፣ ጻፍላት፣ hi በላት ይላል። ከዛ ይደወላል፣ hi ይባላል። ከዛ ሸይጣን ላያችን ላይ hi hi ይላል። ከባድ ነው ስትራቴጂው በጣም። لا تتبعوا خطوات الشيطان ومن يتبع خطوات الشيطان፣ የሸይጣንን ዱካ የሚከተል ሰው እሺ ምን ይኮናል? ሸይጣንን ዱካ ብንከተል ምንድን ነው የምንሆነው? የመጀመሪያ ነገር አላህ ምን እንደሚል ታውቃላችሁ? فإنه يأمر بالفحشاء والمنكر ይላል። የመጀመሪያው በፋሕሻ ያዛችኋል፣ ከዛ በሙንከር ይላል። ፋሕሻ ያዛችኋል። አያችሁ፣ የመጀመሪያ ሸይጣን ዱካውን የሚከተሉት ሰዎችን የሚያዛቸው ነገር ቢኖር ለምን ፋሕሻ አትሰራም? ዛሬ እኮ በፋሕሻ ዓለማችን ተጨማልቃለች። ለምን control ያደረገው ሸይጣን። የፋሕሻ አደገኝነቱ ምን እንደሆነ ታውቃላችሁ? ልብ ብላችሁ ስሙኝ። ፋሕሻ በጣም አደገኝነቱ ፋሕሻ በምንፈጽምበት ጊዜ over and over, over and over ከጊዜ ሂደት በኋላ የአላህን ህግ principle ኦች value እንዳንሰጣቸው ያደርገናል። Violate ማድረግ እንጀምራለን። ለዛ ነው ፋሕሻ ውስጥ በጣም የተጨማለቀ ሰው ሌላ ወንጀል ላለመስራት የሚያግደው ምንም ነገር የለም። እድሉን በጣም የተመቻቸለት ሌላ ወንጀል ለመስራት ቀላል ነው ለሱ። ለምን ያንን ወንጀል እንዳይዳፈረው የሚያደርገው sense በፋሕሻ ተሸንፏል። ከጊዜ በኋላ ወድቋል። ነፍሱን ለዋማ ትጮኻለች። ኧረ ይሄ ነገር ጥሩ አይደለም፣ ተዋት፣ ደውልላት፣ ተያት፣ ደውይለት፣ ተያት፣ ጻፊለት፣ ችግር አለ፣ በኋላ አደጋ አለ፣ ዝም በይ እንልና ነፍሱን ለዋማን ተጭነናት የሆነ ነገር እናደርጋለን። ከዛ ችግር ውስጥ እንገባለን ራሳችን። ከዛ እየተደረበ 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 ሌሎች ነገሮች ይገባል። ፋሕሻ ውስጥ በጣም የተዘፈቀ ሰው የአላህን principle violate ያደርጋል። የአላህን ህግና ስርዓት ይጥሳል። ፋሕሻ የሚፈጽም ሰው እና በህይወት ውስጥ ፋሕሻ ውስጥ የተዘፈቀ ሰው ቀስ እያለ human decency ው ይነሳል። የሰውነት ሀያው ይነሳል። ልብ ብላችሁ አዳምጡ። የሰውነት ምኑ ይነሳል? ሀያው ይነሳል። የሰውነት ሀያ ሲነሳ ቀጥሎ የሚመጣው እንስሳዊ ባህሪያችን ነው። Animalistic behavior፣ እንስሳዊ ባህሪ ጎልቶ ይወጣል። ስለዚህ አሁን አስተውላችሁ ከሆነ ፋሕሻ በጣም የተንሰራፋበት ቦታ ላይ ወይም ደግሞ ሰዎች የተዘፈቁ ሰዎች human decency ያቸው ይሄ የሰውነት ክብራቸው አውልቆ እንስሳዊ ክብር ማን ነው እንስሳዊ ስሜት ስለሚሰጣቸው ፋሕሻን በግልጽ በቪዲዮ ተቀርጸው ለዓለም ያሰራጫሉ። In billions of dollars ነው የሚያተርፉት እነሱ። ፋሕሻ ያልገባበት ቤት አለ እንደ إلا من رحم ربي። አላህ እኮ ይጠብቀን ነው የሚባለው። እህቶች ወንድሞች፣ አላህ በረሕመቱ ይጠብቀን ነው የሚባለው። ከቁርአን ጋር ትስስር ፈጥረን ይህንን ዓለም ማዕበሉን በቁርአን ካልተዋጋ ነው በስተቀር አይቻልም። ከባድ ነው፣ ከባድ ነው። በቀላል ኢንተርኔት access የሚያገኝ ሰው የፈለገውን ነገር የማየት መብት አለው፣ አቅሙ አለው። በቃ በእጁ ነው ያለው። እናቶች ልጆቻቸውን ያጡታል፣ ልጆቻቸውን ያጣሉ። ለምን? ልጁ ተደብቆ ምንድን ነው የሚያየው? ከማን ጋር ነው chat የሚያደርገው? ምን ውስጥ ነው ያለው? ሁሉ ነገር እኮ የተመቻቸልን ወንድሞች እህቶች ለፋሕሻ ነው። ለምን ሸይጣን ይሄን በጣም ሲስተመኛ ነው። አላህ ነግሮናል። ሱረቱ ኑር ምዕራፍ 4 ቁጥር 21 ከፍታችሁት فإنه يأمر بالفحشاء፣ በፋሕሻ ነው የሚያዛችሁ። ስለዚህ ሁሉን ነገር የኢንተርኔቱን control አድርጎ ሸይጣን አመቻቸልን። እንዴት ናት እቺ ልጅ ብታያት አይተሽዋል እንዴት እንደሚያምር ይላል፣ መጥቶ ሹክ ይላል። ከዛ የማይሆን ነገር ውስጥ እንነሳሳለን። ሰላቱ ይተዋል፣ ሂጃቡ ይተዋል፣ የአላህን principle እንጥሳለን። ከዛ ከከፋ የሰውነት እንትን ወጥቶ እንስሳዊ ባህሪ ይላበሳል። እሺ فإنه يأمر بالفحشاء ከዛስ والمنكر ይላል። በፋሕሻና በሙንከር ፋሕሻ አሰርቶ አሰርቶ ሸይጣን ከዛ በኋላ ሙንከር ነው። ሙንከር ምንድን ነው? ሙንከር ማለት unspeakable unheard of crimes ማለት ነው። ተሰምቶ የማይታወቅ ወንጀል እንዲፈጸም ያደርጋል። አባት ልጁን ደፈረ ሲባል ትሰማለህ። ህፃናት ልጆች የ5 ዓመት የ6 ዓመት ህፃናት ልጆች ተደፈሩ ሲባል ትሰማለህ። አየህ ሙንከር ውስጥ ይከታቸዋል። ተሰምቶ የማይታወቅ።
በፋሕሻ ያበደ ወጣት በአውሮፓ በአሜሪካ ቀኑን ሙሉ በስልኩ የሚያየው ነገር ነፍሱን corrupt አድርጎበት ነፍሱን አበላሽቶበት ከሆነ ጓደኛው ጋር ስለተጣላ ትምህርት ቤት መሳሪያ ይዞት ይሄዳል። ትምህርት ቤት ተሰምቶ አይታወቅም። የዛሬ 100 ዓመት 200 ዓመት የነበሩ ሰዎች ህፃን ልጅ እኮ ትምህርት ቤት መሳሪያ ይዞ ሄዶ ገደለ ምናምን ብትል ሰምቶ የማያውቁት ወንጀል ነው። በዘመናችን ተሰምቶ የማይታወቅ ወንጀል ነው እየተሰራ ያለው። ወንጀል ትላንትም ነበር፣ በነገራችን ላይ በታሪክ ትላንትም ነበር ወንጀል። የዛሬው ግን የከፋ ነው፣ የከፋ ነው። ለምን? ሸይጣን ፋሕሻውን በደንብ አሰራጭቶታል። ፋሕሻ አእምሮና ልቡን የደፈነው ሰው ማንኛውንም ነገር ያደርጋል። ህፃን ልጅ ትምህርት ቤት መሳሪያ ይዞ መጥቶ ህፃናቶችን ይገላል፣ መምህሩን ይገለዋል። Wow አደገኛ ነው በጣም። ومن يتبع الشيطان فإنه يأمر بالفحشاء والمنكر ولولا فضل الله ورحمته ما زكى منكم من أحد أبدا። የአላህ ረሕመቱና እዝነት ባይኖር ኖሮ፣ የአላህ ቸርነቱ ባይኖር ኖሮ፣ የእሱ ምህረት ባይኖር ኖሮ ከሸይጣን ወጥመድ ከፋሕሻ መንገድ አንዳችሁም አተርፉም ነበር ይላል አላህ። አተርፉም ነበር። ዛሬ በቅድስና ያላችሁ እህቶች ወንድሞች ካላችሁ፣ ክብረ ንጽህናዋን ጠብቃ የምትኖር እህት ካለችን፣ ክብሩን ጠብቆ የሚኖር ወንድም ካለን፣ እናንተ የጸዳችሁት ክብራችሁን የጠበቃችሁት በአላህ እርዳታ ነው፣ በአላህ ረሕመትና ቸርነት ነው። ما زكى منكم من أحد أبدا፣ አንዳችሁም ከፋሕሻ አትጸዱም ነበረ። የጠበቃችሁ አላህ ነው። ዛሬ የተከፈተብን የፋሕሻ ከባድ ጦርነት ማናችንም አንተርፍም ነበር። ولا تزكوا أنفسكم هو أعلم بمن اتقى፣ ራሳችሁን አታጽራሩ፣ እሱ ጌታን ማን እንደሚፈራ እሱ ያውቃል ይላል አላህ። ከፋሕሻ ማንም መንገዱ ላይ ስትሄድ እርቃን ነው የምታየው። ሁሉ ነገር እርቃን ነው። ከባድ ፈተና ያለንበት ነው። በዚህ ፈተና ውስጥ መሻገር የሚቻለው፣ በእሳቱ ውስጥ አልፎ ማለት መሄድ የሚቻለው፣ እሳቱ ሳይነካን አልፈን መሄድ የምንችለው ከቁርአን ጋር relationship ስንጀምር መንፈሳዊ ሰው ስንሆን ብቻ ነው። ከዛ ውጪ ሌላ ሁለተኛ አማራጭ መንገድ የለውም። አላህ ዝርያዎቻችን እኛንም ከፋሕሻ ይጠብቀን፣ ዝርያዎቻችንም እኛንም ከፋሕሻ ይጠብቀን። አሚን يا رب العالمين። ፋሕሻ ትፈጽማላችኋል። وأنتم تبصرون፣ وأنتم تبصرون ማለት የመጀመሪያው ትርጉም በአይናችሁ እያያችሁ። ሉጥ ነው የሚላቸው። ወደ ሉጥ ልመልሳችሁ። ሱረቱ ነምል 54ኛው አያ وأنتم تبصرون፣ በአይናችሁ እያያችሁ። وأنتم تبصرون publicly ነበር የሚፈጽሙት። ወንድ ለወንድ ግንኙነት እኮ ነው። ለዛው ፋሕሻ አደገኝነቱ ምን እንደሆነ ታውቃላችሁ? የተቃራኒ ጾታ ፋሕሻ ሲፈጽም የኖረ ሰው የሆነ ሰዓት ላይ እንዲጠገብ ያደርገዋል ሸይጣን። በቃ እንዲጠገብ፣ ወንዱ ሴት እንዲጠገብ፣ ሴቷ ወንድ እንድትጠገብ ያደርጋል። ከዛስ ለምን ተመሳሳይ ነገር አትሞክርም ይላል። ምክንያቱም በፋሕሻ ያዛል። ከዛ ሙንከር አላለንም፣ ተሰምቶ በማይታወቅ ነገር፣ ክፉ በሆነ ነገር ማህበረሰብ ሰምቶ ኧረ ስቅጥጥ የሚለው ነገር ለምን የወንድ ግን ከወንድ ጋር ለምን አትሞክርም ይላል። አያችሁ፣ ቀስ እያለ ነው ግን እዛ ላይ የሚወስደው፣ በአንዴ አይደለም። ቀስ እያለ ይሄኛው እንዲሰለቸው ያደርገዋል፣ ይሄኛውን እንዲጠላው ያደርገዋል። ተግባብተናል። ከዛ ሌላ ያዘዋል ማለት ነው። وأنتم تبصرون publicly እኮ ነው፣ ሰው እያየ ነው የምትፈጽሙት ማለት ነው። ዛሬ publicly ላይደረግ ይችላል፣ ግን public የሆነው አሁን social media ው ነው፣ በትዊተሩ ነው። በቃ ማንም ሰው ቤት ቁጭ ብሎ የፈለገውን ያያል። وأنتم تبصرون ማለት አእምሮ ያላችሁ የምታስቡ ሆናችሁ ማለት ነው። በሳኢር ኖሯችሁ። ዛሬ ይገርማችኋል፣ በጣም ሰልጥነዋል የሚባሉ ሀገራቶች intellectuals ናቸው። ዩኒቨርሲቲያቸው education የሚሰጡት education amazing ነው የሚባልላቸው ሀገራቶች ምንድን ነው የወጣቱ ችግር ተብሎ ቢጠና የመጀመሪያው ፋሕሻ ነው። ወጣቶቻቸው በፋሕሻ አልቀዋል። ፋሕሻ ውስጥ ተዘፍቀዋል። ፋሕሻ ውስጥ ነው ያሉት። ፋሕሻ ውስጥ ግን እኮ intellectuals ናቸው፣ የተማሩ ናቸው። አዎ የተማሩ ናቸው። ሸይጣን ጉዳዩ አይደለም ተምራል አልተማርክም አያገባውም። እንዴት አድርጌ በአንተ emotion በአንተ ስሜት ለመጫወት እችላለሁኝ? እንዴት ያንተን ስሜት መሰረት አድርጌ የራሴን target መምታት እችላለሁኝ? ያንተ መማር አለመማር፣ ያንተ ገንዘብ መኖር አለመኖር ምን አያገባውም። Opportunity ሁሉ ይጠቀማል፣ እድሉን ሁሉ ይጠቀማል። ስለዚህ ሉጥ ምን አላቸው? وأنتم تبصرون በሳይር ኖሯችሁ ማስተዋል የምትችሉ ሰዎች ሆናችሁ እንዴት ይህን ትፈጽማላችሁ? ስለዚህ የተማረም ሆኖ የሸይጣን መጫወቻ ሊሆን ይችላል። ሸይጣን ጉዳዩ አይደለም። ይቀጥልና 55ኛው አያ ላይ أئنكم لتأتون الرجال شهوة من دون النساء፣ ሴትን ትታችሁ በተፈጥሯዊ መንገድ የተዘጋጁላችሁ ሴቱን ትታችሁ ወንድን ለሌላ ስሜት ትመኛላችሁ፣ ትፈልጋላችሁ። أئنكم لتأتون ታደርጋላችሁ፣ ትፈጽማላችሁ ከወንድ ጋራ። بل أنتم قوم تجهلون። بل إضراب انتقالي ይባላል። انتقل إلى موضع آخر قال أنتم قوم تجهلون፣ እናንተ በስሜት የምትመሩ ህዝቦች ናችሁ አላቸው። تجهلون ሁለት ትርጉም አለው። ጃሂል ብዙ ትርጉም ነው ያለው። Actually ጃሂል ማለት አንደኛው መሀይም ማለት፣ እዚህ ቦታ ላይ ጃሂል ናችሁ መሀይም ናችሁ ያላችሁ አላ تجهلون አላቸው፣ በስሜት የምትመሩ ናቸው። ለዛ ነው ሱረቱል በቀራ ላይ ሙሳ ምን አለ? قال أعوذ بالله أن أكون من الجاهلين፣ ጃሂል ከመሆን እጠበቃለሁኝ አለ። በስሜት ከሚመራ ማለት ነው። በስሜት የሚመራ ሰው በእስልምና ጃሂል ይባላል። ቅድምም ብያችኋል። وأنتم تبصرون ማለት በሳኢር አላችሁ ማለት ነው ብያ እውቀት ኖሯችሁ ማየት የምትችሉ ማሰብ የምትችሉ ሆናችሁ ግን ወንድ ለወንድ ግንኙነት እየፈጸማችሁ ነው። እናንተ ጃሂል ናችሁ፣ በስሜት የምትመሩ ሰዎች ናችሁ። Emotion በጣም አደገኛ ነገር ነው። ስሜት፣ ሁላችንም ስሜት አለን። ተቃራኒ ጾታ ስሜት አለን፣ ፍላጎት አለን። Emotion በጣም አደገኛ ነገሩ ስሜት እንደ ፈረስ ነው። ፈረስ ላይ የተቀመጠ ሰው የፈረሱን ልጓም በደንብ ይዞ ፈረሱን balance አድርጎ መጋለብ ካልቻለ ፈረሱ ወስዶ ሰውየውን ገደል ነው የሚከተው። ፈረስ የምላችሁ ስሜታችን ነው። ስሜታችን እንደ ፈረስ የመጋለብ አባዜ አለባት። ስሜታችን ላይ መቀመጥ ያለብን እኛ ነን። አእምሯችን ነው፣ ኢማናችን ነው። አእምሮ ኢማን ስሜትን emotion ን control ማድረግ አለበት። No balance ማድረግ አለብህ። ይሄን ማየት የለብህ፣ ይሄን ማድረግ የለብህ። ለዛ ነው አንዳንድ ጊዜ የሆነ ስሜት ያድርብናል ስለሆነ ሰው እና ያን ሰው መፈለግ እንጀምራለን፣ ማናገር እንፈልጋለን ምናምን። ከዛ እናስባለን አሁን ይሄን ብፈልገው ብጽፍለት ብደውልለት ብጽፍላት ብደውልላት እንገናኛለን፣ ሌላ ዓለም ውስጥ ልንገባ ነው። No በፍጹም ይሄን ስሜት መቆጣጠር አለብኝ፣ ውስጥ የሚፈልገው ክፉ ነገር መቆጣጠር አለብኝ ብለን ከራሳችን ጋር የምንሟገተው ያ ሙግቻ ስሜትን control የማድረግ ነው። ፈረሱ ልፈርጥጥ ሊሂድ ይላል፣ እኛ ደግሞ no way ብለን control ማድረግ አለብን። የ intellect የአቅል ሚናው ያ ነው። የአእምሮ ስራው ያ ነው። አቅል የተባለበት በአረበኛ አቃለ ማለት የፈረስ ልጓም ነው። የፈረስ ልጓምን ፈረሱን control ማድረጊያ ነው። Emotion ን control የምናደርገው በአቅላችን ነው። Emotion ን control ማድረግ ካልቻለን emotion እኛን ጃሂል ያደርገናል፣ መሀይብ ያደርገናል፣ ስሜት ብቻ ያደርገናል። እና emotion ኣችንን overcome የምናደርገው ደግሞ በሁለት መንገድ ነው። وذكر اسم ربه فصلى ነው። የጌታን ስም በማውሳት በዚክር በቁርአን። ሁለተኛ ከሰላት ጋር ያለን ጠንካራ ግንኙነት ነው። ለምን ሱረቱል አንከቡት ምዕራፍ 29:45 ላይ mechanism ኡን ነግሮናል። አላህ ፋሕሻን የምንዋጋበት اتل ما أوحي إليك من الكتاب وأقم الصلاة፣ ከኪታብ የወረደልህን አንብብ፣ وأقم الصلاة ሰላትን establish አድርግ፣ ሰላትን ቀጥ አድርገህ ስገድ። إن الصلاة تنهى عن الفحشاء والمنكر። ለምን ሰላት ከፋሕሻና ሙንከር ከሆኑ ነገሮች ትጠብቃለች። ሸይጣንስ فإنه يأمر بالفحشاء والمنكر። የት ሱረቱ ኑር 24 21 ላይ። ሱረቱል አንከቡት 29 45 ላይ ደግሞ አላህ ምን አለ? ሰላት ከፋሕሻና ከሙንከር ትጠብቃለች። የሸይጣንን የፋሕሻና የሙንከር ፕሮፓጋንዳ system strategy ማፍረስ የሚቻለው በሰላት ነው። በሰላት ነው። ሰላት best mechanism። ሰላት እየሰገድን ግን ፋሕሻ ውስጥና ሙንከር ውስጥ ካለን ሰላታችን ጥያቄ ምልክት ውስጥ ነው፣ question mark ውስጥ ነው ያለው። ከቁርአን ጋር ሆነን ፋሕሻ ውስጥ ከሆንን ጥያቄ ምልክት ውስጥ ነው ያለው። فإنه يأمر بالفحشاء والمنكر ስላለን so بل أنتم قوم تجهلون አላቸው። የእነሱ ምላሽ ምንድን ነው? فما كان جواب قومه إلا أن قالوا أخرجوا آل لوط። የእነሱ ምላሽ ምን ነበረ? እንዲህ ነው ምላሻቸው፣ أخرجوا آل لوط፣ ሉጥና ቤተሰቦቹን አስወጧቸው፣ ከከተማችን አስወጧቸው። أخرجوا آل لوط من قريتكم፣ ከከተማችሁ አስወጧቸው። ለምንድን ነው ይህን የሚሉት? መግቢያ ላይ አንድ ነገር ነግራችኋለሁ። ሉጥ ሰዶማዊ አይደለም፣ ጎሞራዊ አይደለም፣ መጤ ነው። ዛሬ መጤ ነው ይውጡልን የሚሉ አሉ አይደል? ልክ እንደዛ ማለት ነው። ይውጡልን፣ አስወጣቸው። إنهم أناس يتطهرون፣ እነሱ እኮ ማለትም ሉጥና ቤተሰቦቹ أناس يتطهرون ራሳቸውን ጸድ የሚያደርጉ ሰዎች ናቸው። በዘመነኛ በአራዳ ቋንቋ ራሳቸውን ቅዱስ የሚያደርጉ ሰዎች ናቸው። ራሳቸውን ንጹህ የሚያደርጉ إنهم أناس يتطهرون ራሳቸውን ቅዱስ ንጹህ የሚያደርጉ እኛን ደግሞ ባለጌ አድርገው የሚያዩ አስወጧቸው፣ ከሀገራቸው አስወጧቸው፣ ከሀገራችን መውጣት አለባቸው።
ፋሕሻን ስትዋጋ ተቃዋሚው ብዙ ነው። ምክንያቱም ሸይጣን ለፋሕሻ አገልግሎት ያዘጋጃቸው ብዙ ሰዎች አሉ፣ ብዙ ሰዎች አሉ፣ ብዙ መንገዶች አሉ፣ አገልጋዮቹ አሻንጉሊቶቹ አሉ። ልክ አንተ ፋሕሻን ስትቃወም የሚቆጡ ሰዎች አሉ፣ የሚናደዱ ሰዎች አሉ፣ የሚበሳጩ ሰዎች አሉ፣ ደስ የማይላቸው ሰዎች አሉ። ለምን? የሸይጣን ማደሪያ ናቸው፣ አሻንጉሊቱ ናቸው። እነሱ ናቸው ስራውን የሚሰሩለት። ስራውን የሚያደናቅፍበትን ክፉ ነገር እንድትናገሩ አይፈልጉም። እናም አንተ ላይ ያሾፉብሃል። እሺ የኛ ቅዱስ፣ አንተ ራስን ቅዱስ አድርገህ ነው ስለ ፋሕሻ የምታወራው? ما زكى منكم من أحد أبدا፣ የአላህ ፈድልና ረሕመት ባይሆን ኖሮ ማናቸውም ከፋሕሻ አታመልጡም ብሏል አላህ። እኔ ከፋሕሻ ማምለጥ አልችልም፣ አንተም አንቺም ሁላችንም ማምለጥ አንችልም። የሚጠብቀን አላህ ነው። የሚጠብቀን አላህ ሆኖ ግን እኛ አላህ ውሰዱ ያለን precaution አለ፣ ውሰዱ ያለን ቅድመ ጥንቃቄዎች አሉ። የመጀመሪያው ከቁርአን ጋር ጥሩ ግንኙነት ይኖራችኋለን። ለምን ከቁርአን ጋር ጥሩ ግንኙነት ሲኖረን ቁርአን ስሜታችንን፣ ክፉ ስሜታችንን የማረድ ኃይል አለው፣ የማስተኛት ኃይል አለው፣ እንስሳዊ ባህሪያችንን የማስቆም ኃይል አለው። ሁለተኛው ሰላት ነው። ሰላት ከአላህ ጋር connection ስለሚሰጠን ከአላህ ጋር የምናደርገው ሲላ ግንኙነት connection ስሜትን እንድናሸንፍ ያደርገናል። ሁላችንንም አላህ የቁርአን የሰላት ሰዎች ያደርገን። ከፋሕሻ ከሙንከር ከሆኑ ነገሮች ሁሉ ይጠብቀን። እኛንም ዝርያችንም ከሸይጣን ወጥመድ የምናመልጥ አላህ ያድርገን። የሎጥን ታሪክ በሚቀጥለው ክፍል እንቃኛለን። ለዛሬ እዚህ ላይ እናበቃለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم። والسلام عليكم።